ንጹሕ አይደለም በአብ ፊት ሁሉ፣ መላእክትስ እንኳን ፍጹም አይደለም።
እንዴት አደራችሁ? ልጆቹን አይደለም ወላጆች፣ ደህና አደራችሁ? እንኳን አደረሳችሁ። ማለትም ለዛሬዋ ቀን ለእሑዱ ማለት ነው አይደለ? ተኝተን መነሳታችን እራሱ አንድ ነገር ነው። ዛሬ ላይ ያልደረሱ ብዙዎች አሉ። የዛሬ ዓመት አብረው ኖረው ዛሬ አብረው ያልነበሩ አሉ። ለዛሬዋ ቀን እንኳን አደረሳችሁ።
እሺ፣ እንግዲህ ዛሬ አጠር ያለ፣ ያው ነቢይቱ እንደተናገረችው አጠር ያለ የህፃናት ፕሮግራም ይኖረናል እና እባካችሁ ተከታተሉ።
ስለዚህ አጨብጭቡ። አሁን ነብይት እንደተናገረችው ብዙ ፕሮግራሞች አሉ፣ ግን ትታገሱናላችሁ። አጠር አጠር ያሉ ናቸው። ስለዚህ አሁን በልጆች መዝሙር ይቀርብልናል። ወደ ልጆች እንሄዳለን።
እሺ፣ ልጆች ነው ወደዚህ።
ልጆች ልጆች።
አቤት።
እኔ እኮ ትናንትና ብርጭቆ እያጠብኩኝ እያለ ብርጭቆ ሰበርኩ።
እና ምን ተባልሽ? ተገረፍሽ?
አይ አልተገረፍኩም። ድመቷ ናት የሰበረችው ብዬ ዋሽቼ ሳልገረፍ ቀረሁ።
እኔ ደግሞ ትናንትና ኳስ ስጫወት የሰው መስታወት ሰበርኩ።
እና ምን ተባልክ? ተገረፍክ?
አይ እኔ አይደለሁም፣ ሌሎች ልጆች ናቸው በድንጋይ ሲጫወቱ የሰበሩት ብዬ ዋሽቼ ሳልገረፍ ቀረሁ።
እኔ ደግሞ ትናንትና ከታላቅ ወንድሜ ወረቀት ቀደድኩ።
እና ምን ተባልሽ? ተገረፍሽ?
አይ ታናሽ እህቴ ናት የቀደደችው ብዬ ሳልገረፍ ቀረሁ። እኔ ደግሞ ትላንትና ከጓደኛዬ ጋር ስጫወት ጓደኛዬን ገፈተርኳት። እና ምን ተባልሽ? ተገረፍሽ? አይ አልተገረፍኩም። እናቷ መታ ማን የገፈተራት ስትለኝ እኔ አይደለሁም ብዬ ዋሽቼ ሳልገረፍ ቀረሁ። ስላዳመጣችሁን እናመሰግናለን።
ልጆች ልጆች። አቤት። እንዴት ናችሁ?
ደህና።
እየተጫወታችሁ ነው?
አይ።
ምን ነው ምንም አላችሁ? አሁን የመጣሁት አጥፍቼ ሳልገረፍ ቀረሁ የሚል ድምፅ ሰምቼ ነው የመጣሁት። ምን ሆናችሁ ነው?
አይደለም።
ከኔ የምትደብቁኝ ነገር አለ እንዴ?
አይ የለም።
ዋሽተን
ሳንገረፍ ቀርተን ነው።
ኦ ውሸት ዋሽታችሁ እውነት ተናግራችሁ ብትገረፍ ይሻላችኋል ወይስ ውሸት ተናግራችሁ ከቤተሰቦቻችሁ ነው?
እውነት ተናግሮ መገረፍ።
ከዚህ በኋላ እንዳትዋሹ። ከቤተሰቦቻችሁ ውሸት ዋሻችሁ ብታመልጡ ከጌታ ከኢየሱስ ግን ውሸት ዋሽታችሁ ማምለጥ አትችሉም።
እሺ።
ከዚህ በኋላ ውሸት እንዳትዋሹ። ውሸት የሚዋሽ ልጅ የሰይጣን ልጅ ነው የሚሆነው።
እሺ።
እውነት እውነት እናገራለሁ እወዳለሁ፣ ውሸት አልናገርም። ጌታ ኢየሱስ አይወድም እኔም አልወድም። እውነት እውነት እናገራለሁ እወዳለሁ፣ ውሸት አልናገርም። ጌታ ኢየሱስ አይወድም እኔም አልወድም። ተሳስቼ ባጠፋም ውሸትን አላወራም አላወራም። እውነት እናገራለሁ፣ ያኔ ነፃ እወጣለሁ እወጣለሁ። እድሜ ይረዝምልኛል፣ ኢየሱስ ይወደኛል ይወደኛል።
እሺ፣ እንዴት ነበረ መዝሙራቸው? ያው ለዚህ ፕሮግራም በጣም ጓጉተው ነው እስከዛሬ ድረስ ሲጠብቁ የነበሩት እና ይህ ማለት ለእነሱ ትልቅ ነገር ነው እና መድረክ ላይ መውጣትን የሚለማመዱት ከዚህ ከ church ከቤተ ክርስቲያን ነው ማለት ነው። እና ቀጣይ ደግሞ የሚያቀርቡልን ጥቅስ ይሆናል። ከመጽሐፍ ቅዱስ የወጡ ጥቅሶችን ራሳቸው የሳሉትን almost 3 ቀን የፈጀባቸው እሱን እዚህ ጋር መጥተው ይሉልናል። ያው እግዚአብሔር ጥቅስ ደግሞ እንሰማለን ማለት ነው። እሺ፣ ጥቅስ የምትሉ ልጆች።
The one who endures to the end will be saved. እስከ መጨረሻው የሚጸና እርሱ ያድናል። ማርቆስ 13 ቁጥር 13።
I am the gate. በሩ እኔ ነኝ። ዮሐንስ 10 ቁጥር 19።
Set an example for the believer in your speech, conduct, love, faithfulness, and purity. ይህን እዘዝና አስተምር። በቃል፣ በኑሮ፣ በፍቅር፣ በእምነት፣ በንጽህና ለሚያምኑት ምሳሌ ሁን። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12።
The one who approaches God must believe that he exists. ወደ እግዚአብሔር የሚቀርብ ሰው ሕያው መሆኑን ማመን አለበት። ዕብራውያን 11 ቁጥር 6።
እሺ፣ እንዴት ነበሩ? ልጆቻችሁ እንዴት አያችኋቸው? ደስ ይላሉ? ስለዚህ አሁን ደግሞ ኬሮ ያቀርቡልናል። ቀጥታ ወደ ኬሮ እንሄዳለን።
የሞተን በቃሉ የሚያነሳ ደግሞም የሚፈውስ አይታይ ጠባሳ ምስክር ለሚሻ ያለሁ በስሙ አምኜ ተፈውሻለሁ። እንኳን ፊቱ ያለውቱ ዳኑ ከጀርባ አይነኩቱ ኢየሱስ ብሎ የተጠራ በልቷል ፈውስን እንጀራ። እንኳን ስሙን ያመንኩቱ ዳኑ ከጀርባ አይነኩቱ ኢየሱስ ብሎ የተጠራ በልቷል ፈውስን እንጀራ፣ ፈውስን እንደ እንጀራ፣ እንደ እንጀራ፣ ፈውስን እንደ እንጀራ፣ እንደ እንጀራ። አገር የሚያውቃት ከቤተ መቅደስ ስትመላለስ ለፈውሷ ሳይሆን አምላኳን ወዳ ቀድማ የምትፈስ ያሸማቀቃት ያስጎበጣትን ጀርባዋ ላይ ይዛ ስትገባ ለካ ቀድሟታል ጥሎ ሸኘኝ። ቢዳስሳት ጌታዋ ተፈወሰ ጀርባዋ፣ ወደቀላት ቀንበሩ ስለመጣ መምህሩ። አዳኝ መጥቷል፣ ፍቅር መጥቷል፣ ንጉሥ መጥቷል፣ ፈዋሽ መጥቷል።
እግዚአብሔር ይባርካችሁ በሏቸው።
እግዚአብሔር ይባርካችሁ።
እግዚአብሔር ልጆቻችሁን ያሳድግላችሁ።
አሜን።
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 በጣም ጎበዝ ልጆች ናቸው ያሏችሁ። እስኪ እግዚአብሔርን እነዚህ ልጆች ስለሰጣችሁ አመስግኑት እግዚአብሔር።